ሰላም ሰላም የንሞክር ቤተሰቦች፣ እንዴት ናችሁ? ሰላም ሰነበታችሁ? አዲስ የሆናችሁ ሰዎች እንኳን ደህና ወደዚህ ቻናል መጣችሁ። Subscribe ያላረጋችሁ subscribe አርጉ፣ ቤተሰብ ሁኑ፣ አብራችሁን ሁኑ። እንግዲህ ርዕሱ ላይ እንዳያችሁ ለምለም የሆነ ቆንጆ የሆነ ለስላሳ እንጀራ አብረን እንጋግራለን። ይሄንን እንጀራ ለመጋገር በጣም ቀላል የሆነ፣ ምንም ጣጣ የሌለው፣ እኔ ራሴ ብዙ ጊዜ አስቸግሮኝ ከብዙ ጊዜ በኋላ ከአንድ እህቴ ተምሬ በቀላሉ የምንጋግረው እንጀራ ነው። አብረን እንጋግራለን። ጊዜውም ዱቄት የሆኑ ነገሮች ወይም ሊጥ ስናቦካ ሁል ጊዜም ዱቄቱን መንፋት ነው። እንዳያችሁት ቪዲዮ ላይ በመጀመሪያ ዱቄቱን እንነፋለን። ከዛ ደግሞ በእቃ ላይ አድርጌ ለብ ባለ ውሃ፣ በሞቀ አይደለም፣ ለብ ባለ ውሃ ነው ያቦካሁት። ከሌላ በፊት ከጋገርኩት የቀረውን እርሾ ጨምሬ በደንብ አድርጌ ሊጡን አቦካው። ከዛ ደግሞ የማስቀምጥበት እቃ ውስጥ አድርጌ እንደምታዩት በትንሽ blender እየመታሁት ነው ማለት ነው። መጀመሪያ ሊጡን ስታቦኩ በማሽን ከሆነ የምታቦኩት ወይም በ mixer ወይም በሌላ blender ከሆነ የምታቦኩት እንደዚህ መምታት አያስፈልግም። ግን በእጃችሁ ከሆነ እንደኔ የምታቦኩት በእንደዚህ በ blender ብትመቱት አየር ውስጡ በደንብ ስለሚዘዋወር፣ ሌላ ደግሞ ስለሚያለሰልሰው፣ በደንብ ስለሚያሸው ይመስለኛል እንጀራው ቆንጆ ይሆናል፣ አይኑ ቆንጆ ይሆናል። ለዛ ነው እንደዚህ አስገብቼ በ blender መመታውና ከቻላችሁ እንደዚህ ብታረጉ ይሄ ከ Walmart ከማንኛውም ሱቅ ማግኘት የምትችሉት፣ አማዞን ላይ ይኖራል። ቀለል ያለ በእጅ ብዙ ነገሮችን ለማድረግ የምንችልበት አነስ ያለ ቀለል ያለ መምቻ ነውና ሊጡን አብክታችሁ እንደዚህ ብትመቱት ለእንጀራው ማማር ለአይኑ የበለጠ ቆንጆ ያደርገዋል። በ blender ከመታችሁት በኋላ ሊጡን ከድናችሁ ከማስቀመጣችሁ በፊት መጋገር የምትችሉበት ቅጥነት መሆን አለበት። ምክንያቱም የምንጋግር እለት ውሃ አንጨምርበትም፣ በዚሁ ውሃ ነውና። ስለዚህ የምትደርቡ ሰዎች፣ የምታሰፉ ሰዎች ያንን እናንተ እንደምትጋግሩበት ሊጡ ልክ ስትጋግሩ እንደሚቀጥነው መቅጠን አለበት። ከዛ በኋላ ትከድኑትና ታስቀምጣላችሁ ማለት ነው። እንደምታዩት የኔ ሊጥ ከ3 ቀን በኋላ ይሄንን ይመስላል። ከስር እንደሚታያችሁ አላቅም፣ ግን በደንብ ገና ኩፍ ብሎ ራሱ አልወጣለትም እና ኩፍ እያለ ነው። ሙቀት የሆነ ጊዜ በ3 ቀኑ፣ አንዳንድ ጊዜ ደግሞ በነጋታው ራሱ ቆንጆ ሆኖ ይቦካል። ግን ቅዝቃዜ ካለ ደግሞ ቀኑን እንደዛው መጨመር አለብን፣ 4 ቀን ማድረግ አለብን እና ከ4 ቀን በኋላ ከስር ኩፍ እያለ ቢሆንም ከላይ ደግሞ ውሃ ያቀራል። አንዳንድ ጊዜ ልክ አብሲት ትኩስ እንደተጣለ ነገር እየቦካም ሊሆን ይችላል። ያው እንዳስቀመጣችሁት ቀን እና እንደ አየሩ ሁኔታ በእርግጥ ብዙ ጊዜ ይለያያል። ግን ሙቀት ሲሆን ቶሎ ነው የሚቦካው። እና ከላይ እንደዚህ ያለውን ነጩን ነገር በጭልፋ እንደምታዩት አንስቼዋለሁ። ያንን ከሊጡ ጋር አልቀላቅልም። ከዛ በኋላ ደግሞ የቀረውን ውሃውን በእቃ ቀዳዋለሁ። ምክንያቱም አቅርሮ ያለውን ውሃ ሁሉንም ካቀጠንኩበት ሊጡ ሊቀጥን ይችላል። ግን ያንን ውሃ እቀንስና ሊጡን ከቀላቀልኩ በኋላ የሚያስፈልገኝ ከሆነ ከዚሁ ውሃ ላይ ነው እየጨመርኩ ማቀጥነው፣ ለእኔ መጋገር ለሚመቸኝ ውህድ እስከሚሆን ድረስ ማለት ነው። ይሄንን ቪዲዮ ሙሉውን ተመልክታችሁ ቀስ ብላችሁ በዚህ አይነት መንገድ ሞክሩት። እኔ ለረጅም ጊዜ እንጀራ መጋገር በጣም ተቸግሬ የተለያየ መንገድ ስሞክር ሲበላሽ ሲያስቸግረኝ ስተወው ከብዙ ሙከራና ከብዙ ትግል በኋላ ነው እንደዚህ ወጣልኝና ይሄ ከወጣልኝ አሁን ረጅም ጊዜ ሆኖኛል። እንጀራ ስጋግር ምንም አልቸገርም። ዋናው ደግሞ ደስ የሚለው አቦካለሁ፣ አብኩቼ ከዛ በኋላ ምንም ማድረግ የለብኝም። ማጎብጎብ የለም፣ ማቅጠን የለም፣ አብሲት መጣል የለም። አብክተን እናስቀምጣለን። የምንጋግር ለታ ደግሞ አውጥቶ መጋገር ብቻ ነውና ያ ከስራ ጋር ከሌላ ሩጫ ከቤተሰብ ጋር በጣም ያቀላል። አብሲት መጣል ካለብን አሁን እንደገና ነገ ለመጋገር ዛሬ አብሲት መጣል አለብኝ፣ ማቀዝቀዝ አለ ምናምንና ያ ሁሉ የለም፣ እዚህ ጋር በጣም ቀላል ነው። እኔ የምጠቀመው ዋስ ምጣድ ነው። ይሄ ምጣድ በጣም ረጅም ጊዜ የቆየ ነው። ለረጅም ጊዜ ተጠቅሜዋለሁ። አሁንም ምንም አልሆነም፣ ምንም አያስቸግረኝም። የማስሰው በውሃና በ paper towel ብቻ ነው። ሌላ ምንም አላረግበትም። እንዳያችሁት ውሃ አርከፍክፌ ከዛ በ paper towel አድርጌ ነው ማስሰው። ምንም ነገር አድርጌበት አላቅም፣ አያስቸግረኝም። ከዛ ሊጡን አላሰፋም፣ ብዙ ጊዜ በማፍሰስ ነው የምጋግረው። ያም ምንድነው ሳፈሰው ሊጡ እንትኑ ቀጠን ይላል እንጀራው። ስጋግር ግን እደርበዋለሁ ብዙ መሰለኝ ይወፍራል። ሊጡን ደግሞ በጣም ሳቀጥነው ስለ አይኑ ቆንጆ አይሆንምና ስለዚህ እንደዚህ እላዩ ላይ ነው ማፈሰው። አፍስሼ ምጣዱን ዞር አድርጌ አዳርሰዋለሁ ማለት ነው። ይሄ የመስቀል ዱቄት ነው አይቮሪው። ሌላም ዱቄት ተጠቅሜ በዚሁ መንገድ እንደዚህ አርጌ ጋግሬ እንዲሁ ነው የወጣልኝ። ምንም አላስቸገረኝም። ስለዚህ አንዴ የምትጋግሩበትን መንገድ ከያዛችሁ ዱቄቱ ያም ይሄም ቢሆን ብዙ ችግር የለውም ማለት ነው። ስለዚህ እንደዚህ አድርጌ በውሃ አድርጌ አስሰዋለሁ። ሙቀቱን የማደርገው ብዙ ጊዜ ከ270 እስከ 300 ባለው ነው የማደርገው። በዛ መሀል ሲሰማና ሲቀዘቅዝ ከፍ ዝቅ ትንሽ እያረኩ አስተካክለዋለሁ። ግን ብዙ ጊዜ ከ300 አላበዛም። እሳቱ በጣም ሲበዛ አይን ደግሞ በሁለቱም በኩል ይወጣል። ለሰስ ያለ እሳት ሲሆን ሰበከቱም ቆንጆ ይሆናል፣ እንጀራውም ለስለስ ያለ ቆንጆ ይሆናል። ስለዚህ ለእኔ የሚመቸኝ ብዙ ጊዜ ከ270 እስከ 300 ባለው ነው ሙቀቱን ማደርገው ማለት ነው። እንደዚህ አድርጌ እኔ ስጋግር ወይ ለ2 ሳምንት ወይ አንዳንድ ጊዜ ለአንድ ወርም መልሼ አልጋግርም፣ በየሳምንቱ አልጋግርም። ምክንያቱም ሳቦካ በርከት አድርጌ አቦካና ጋግሬ ወይ ጠቅልላችሁ ቆርጣችሁት፣ ካለበለዚያ ደግሞ እንዲሁ እንዳለ አራት ቦታ ቆርጣችሁት ከእያንዳንዱ ከተቆረጠው አራት ከተቆረጠው 10 እንጀራ ምናምን እያደረጋችሁ በ Ziploc አድርጋችሁ በ freezer ውስጥ ብታስቀምጡ በምትፈልጉ ጊዜ ያችን አንዷን ላስቲክ ብቻ እያወጣችሁ ለምትፈልጉት ለ2 ለ3 ቀን ትጠቀማላችሁ። ሲያልቅ ደግሞ ሌላ ታወጣላችሁ። እንደዛ ሲሆን ሁልጊዜም ያው እኛ እንጀራ ያለ እንጀራ አይሆንልንም። ስለዚህ ሁልጊዜም እንጀራ አለ። በዛ ላይ ደግሞ ከስራ ከኑሮ ከሩጫ ጋር ቢሆንም ጋግረን እንደዚህ ማስቀመጣችን ሁሌም ከመሯሯጥ ያግዘናል ማለት ነው። እንጀራ እምቢ ብሏችሁ ወይም እንጀራ አልወጣም ብሏችሁ ወይም በተለያየ መንገድ ሞክራችሁ በእንጀራ ብዙ የተቸገራችሁ ሰዎች ይሄንን መንገድ በእውነት ሞክሩት። ምንም የምታደርጉት ነገር የለም። የምትፈልጉትን ያህል ዱቄት ታቦካላችሁ። ካቦካችሁት በኋላ አነስ ባለ blender፣ ይሄ እንኳን አሁን እኔ የተጠቀምኩት አይነት blender ባይኖራችሁ በጁስ መጭመቂያው ሊጡን እዛ ውስጥ ከታችሁ ትመቱታላችሁ። ያው መምታታችን ዱቄቱን መንፋታችን እንደ ሁልጊዜው አየር በደንብ ውስጡ ሲያልፍ ለአይኑ መውጣት ለእንጀራው ልስላሴ አስተዋጽኦ ያደርጋል። ስለዚህ ባላችሁ blender በደንብ ሊጡን ትመቱታላችሁ። ከዛ እንደምትፈልጉት አቅጥናችሁ ከድናችሁ በተለይ ሙቀት ካለ ቅዝቃዜ ያለ ጊዜ 4 ቀን ብታረጉት ቆንጆ ይሆናል። ቀዝቃዛ የሆነ ጊዜ 4 ቀን ብታረጉት፣ ሙቀት የሆነ ጊዜ ደግሞ 3 ቀንም 2 ቀንም ምንም አያስቸግርም። ያንን ካደረጋችሁ በኋላ ብትጋግሩት እንጀራ ያለምንም ጭንቅ አብሲት ስትጥሉ አብሲቱ ሲበዛበት የፈላ ውሃ አርጋችሁ ስታቦኩት የፈላ ውሃም ከበዛበት ልክ አብሲት እንደበዛበት ነው የሚሆነው። እንደዛ ሲሆን ደግሞ አብሲት ሲበዛበት በጣም የፈላ ውሃ ከሆነ እንጀራው ምጣዱ ላይ ራሱ ቅልጥ ነው የሚለውና አንዳንድ ጊዜ ያው ታውቁታላችሁ የምትጋግሩ ሰዎች ወይም የሞከራችሁ ሰዎች ታውቃላችሁ ምጣዱ ላይ ቅልጥ ሲል እንዴት እንደሚያስቸግር አይወጣም። ሰበከቱ እንዴት እንደሆነ ሳሳያችሁ ነበረ ትንሽ ጥቂት ደቂቃዎች በፊት። ከጀርባው ቆንጆ ሆኖ ነው የሚወጣው። በዛ ላይ ደግሞ መሳሳቱ እንጀራው በደንብ ስስ ነው። አይኑም ቆንጆ ሆኖ ወጥቷል። በደንብ ማየት ይቻላል። በአቅራቢያ ያላችሁ ሰዎች ወይም እንጀራውን ምጋግረውን እንጀራ ያያችሁ ሰዎች ጠይቀውኝ ነበረ። እንጀራ እንዴት እንደምጋግር ቪዲዮ ሰራለሁ ብዬ ረጅም ጊዜ የሆነኝ ሰዎች በጣም ይቅርታ እና ዛሬ ስል ነገ ስል ያው በተለያየ ምክንያት ሳልሰራ ቪዲዮን ቆይቼ ነው። ግን እንጀራ እንደዚህ ነው መጋግረው። ያው በቅርብ ያሉ ሰዎች ያውቃሉና የጠየቁኝ ሰዎች አሉ። በጣም ይቅርታ ስላቆየሁት። በስተመጨረሻ እንግዲህ ይኸውና እንደዚህ ነው መጋግረው። ያው እንጀራውን ስላዩት ቆንጆ መሆኑን መለስለሱን ስላዩት እንዴት እንደመጋግር የጠየቁኝ ሰዎች ነበሩ በአቅራቢያዬ። ቶሎ አላደረኩትም፣ ግን ይኸውና አሁን እንግዲህ በስተመጨረሻ ሞልቶልኝ የእንጀራው ቪዲዮ ይኸውና እንደምትሞክሩት ተስፋ አደርጋለሁ። በተለይ እንጀራ በጣም የተቸገራችሁ ሰዎች ሞክሩት። ከሞከራችሁ በኋላ አሳውቁኝ ውጤቱን comment ላይ ከሆነላችሁ፣ ከተሳካላችሁ ወይም ይሄ መንገድ ከቀለላችሁ፣ እናንተ ከምትጋግሩበት መንገድ ሌላ ረጅም መንገድ ከሆነ፣ ምናልባት ብዙ process ያለው መንገድ ከሆነ፣ ከዛ ይሄ መንገድ ከተሻለ ወይ እንጀራው ጥሩ ሆኖ ከተሻለ አሳውቁኝ። አዲስ ደግሞ መጋገር ያሰባችሁ ሰዎች ግን በቃ ፈርታችሁ የተዋችሁ comment አርጉ፣ ጻፉ መልእክት፣ እንደዚህ አርጋችሁ ሞክሩ። የመጀመሪያውን እርሾ ጋግራችሁ የማታውቁ ሰዎች፣ እርሾ ማውጣት የማታውቁ ከሆነ፣ የሚያስቸግራችሁ ከሆነ እሱንም comment ላይ ጻፉ። የመጀመሪያውን እርሾ እንዴት እንደምታዘጋጁ እነግራችኋለሁ። ስለዚህ እንጀራ በጣም ቀላል ነው። በተለይ ይሄኛው መንገድ በጣም ቀላል ነው። እንግዲህ ያው ምጣዱ ላይ ማፈሰው እንደነገርኳችሁ አይኑ ስለማያምር ነው። መጨረሻ ላይ አስፍቼ አሳያችኋለሁ። ማስፋቱን አሰፋለሁ፣ ግን ሁል ጊዜም ሳሰፋው አይኑ አያምርም። ካለበለዚያም ደግሞ በጣም ከሚገባው በላይ ወፍራም ይሆናል። ሊጡን የምጠቀመው እዚህ ጋር ማዞርበትን ሊጥ ራሱን ሊጥ ነው የምጠቀመው፣ ግን ለምን እንደሆነ ሳዞር በጣም ይወፍራል። ይሄኛው በጣም ስስ ነው፣ በጣም ቆንጆ ነው። ይኸውና እዚህ ጋር እንደምታዩት እያሰፋሁት ነው። ማዞሩን ምንም ችግር የለም አዞራለሁ፣ ግን እንጀራው በጣም ይወፍራል እና እኔ ደግሞ ቀጠን እንዲል ስለምፈልግ ነው ሊጡን ምጣዱ ላይ ማፈሰው። እንደዛ ሳረገው በቀላሉ ማቅጠን እችላለሁ። እንደዚህ ሳረገው ግን አይቀጥንልኝም፣ ወይ ከቀጠነ ደግሞ አይኑ አያምርም። ስለዚህ ለዛ ብዬ ነው ፍስስ አድርጌ በቀላሉ መጋግረው። ያው በፊት በመጥበሻ ላይ የተለመደም ይመስለኛል። ይኸውና በጣም ደርቤ ስላሰፋሁት አይኑ ትልልቅ ነው። ምጣዱን ሊጡ ራሱ የሆነ ምጣዱን ሙልት ያለው ነገር ይመስላል እና ይወጣል፣ ግን የሆነ ሙልት ያለ ነገር ነው ያለውና ይኸውና እንግዲህ ለምለሙ እንጀራችን እንደዚህ ሆኗል። ቆንጆ እንጀራ ነው ያለው፣ በደንብ ለስለስ ያለ እንደምታዩት። ይኸውና ከጀርባው ሰበከቱንም ማየት ትችላላችሁ። ቆንጆ ነው። በዛ ላይ ደግሞ ልስላሴውም መቅጠኑም በጣም ቆንጆ ነው። አይኑም ቆንጆ ነው። ስለዚህ እንደዚህ አድርጋችሁ ይሄንን ሞክሩ። በተለይ የተቸገራችሁ ሰዎች ወይም እንጀራ ለመጋገር ፈልጋችሁ ፈርታችሁ ጣጣው ይበዛል ብዙ ችግር አለው ብላችሁ የተዋችሁ ሰዎች በቀላሉ እንደዚህ አድርጋችሁ ሞክሩ። ጊዜያችሁንም ብዙ የሚወስድ ነገር አይደለም። ያው ስናቦካ ብቻ ነውና ከዛ ስንጋግር ነው በመሀል ሌላ ምንም አይነት ጣጣ የለም። ሞክሩ። እንግዲህ እናንተም እንደዚህ አድርጋችሁ እንጀራ መጋገር ሞክሩ። ወይም እየጋገራችሁ በጣም የተቸገራችሁ ሰዎች እንደዚህ አድርጋችሁ ደግሞ በሌላ መንገድ በድጋሚ እንድትሞክሩት ነው። ዛሬ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ይሄንን ቻናል በአጋጣሚ የምታዩ ሰዎች፣ እንዲሁ በድንገት የመጣችሁ ሰዎች አብራችሁን ከኛ ጋራ ቤተሰብ ሁኑ። ቻናሌን subscribe አድርጉ። ሌላ ጊዜ ቪዲዮ ሲሰራ እንዲደርሳችሁ የደወል ምልክቷን ተጫኑ። ቤተሰብ ሁኑ። Like፣ share፣ comment አድርጉ። ይህንንም ደግሞ እንጀራ በዚህ መንገድ ሞክራችሁ ለውጥ የመጣላችሁ ሰዎች ወይም የሆነላችሁ comment አድርጉ፣ አሳውቁኝ እንዴት እንደሆነ ከተሳካላችሁ፣ በተለይ ደግሞ የተሻለ ነገር ከሆነላችሁ በጣም ደስ ይለኛል። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሚቀጥለው ቪዲዮ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። Subscribe ያላረጋችሁ subscribe አርጉ። Like፣ share፣ comment አርጉ። ሰላም ሁኑ።